ብልጽግና ፓርቲ በሁለተኛው መደበኛ ጉባኤ ካስቀመጣቸው አቅጣጫዎች ውስጥ አንደኛው ውጤታማ የሰላም ግንባታ ስራ መስራትን ነው። በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ለሕዝብ የገባነው ቃል ኪዳን ግጭትን ማስቀረትና መረጋጋትን መፍጠር ነው። ግጭትን ማስቀረትና መረጋጋትን መፍጠር፣ የጸጥታ ተቋማትን አቅምና የሕዝቡን ተሳትፎ ማጠናከር፣ ለዚህም ሁሉም ኃይሎች ወደ ሀገራዊ ምክክር እንዲመጡ የሚጠበቅብንን ሁሉ እንደ አመራር፣ እንደ አባል እና እንደ ዜጋ የምንወጣበት ይሆናል። በተለያዩ የሀገራችን አካባቢዎች የመጣውን አንጻራዊ ሰላም የማጽናት ስራ ይሰራል። ግጭቶችን በውይይት፣ በድርድርና ብሔራዊ ጥቅምን ማዕከል ባደረገ መንገድ እንዲፈቱ እንደ ፓርቲ አስፈላጊውን ነገር ሁሉ ይከናወናል። የፖለቲካ፣ የልማት፣ የመልካም አስተዳደርና የጸጥታ ስራዎች በቅንጅት ይሰራል። ለዘላቂ አዎንታዊ ሰላም ምላሽ የሚሰጥ ማህበረሰብ የመፍጠር ስራ ይሰራል። ለአዎንታዊ ሰላም ግንባታም ማህበራዊ ፍትህን የሚያረጋግጥና ለሁሉም እኩል እድል የሚሰጥ፣ ኢኮኖሚያዊ ልማትን ለማረጋገጥ የሚያስችል፣ ሰብአዊና ዴሞክራሲያዊ መብቶችን የሚያስከብር፣ ትላንት ዛሬና ነገን የሚያስተሳስርና ህብረ ብሔራዊ አንድነትን የሚያጠናክር ዘላቂ አቅጣጫን መከተል ያስፈልጋል። ሰላምን አጽንቶ ለማዝለቅ የህግ የበላይነትን የሰፈነበት ሀገራዊ አውድ መፍጠር፣ ጠንካራና ገለልተኛ የፍትህ ስርዓት መገንባት፣ የህግ አስከባሪ አካላትን ማጠናከር፣ የመንግስት ተቋማት ውጤታማና ተጠያቂ እንዲሆኑ ማድረግ፣ የሲቪል ማህበረሰብ ተሳትፎን ማሳደግ፣ አልፎም ተርፎ የትምህርት ተቋማትና የመገናኛ ብዙሃንን በመጠቀም ለዘላቂ ሰላም ግንባታ የህዝቡን ለሰላም ቀናዊነት ያለውን አዎንታዊ ግንዛቤ ለማሳደግ ያለ እረፍት መስራት ይኖርብናል። ዘላቂ ሰላምን በማረጋገጥ ሂደት ውስጥ ዋና ዋና የትኩረት አቅጣጫዎችን ሀገራዊ ምክክሩ ውጤታማ እንዲሆን ማስቻል፣ የሰላም ንግግሮችን በስፋት መፍጠርና የጸጥታ ተቋማት አቅምና ብቃት ማሳደግ፣ የሽግግር ፍትህና ተግባራዊነትና ስኬታማነትን ማረጋገጥ ናቸው።